ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በ2017 የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና ወስደው የማለፊያ ውጤት ያመጡ ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን እስከ መጪው ረቡዕ ድረስ ማስተካከል እንደሚችሉ ተገለጸ። የትምህርት ሚኒስቴር ዛሬ ረፋድ በኦፊሴላዊ የፌስቡክ ገጹ ባወጣው ጽሑፍ ያለፈውን የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ተፈትነው ያለፉና በመንግስት ከፍተኛ የትምህርት ተቋማት በወጪ መጋራት መማር የሚፈልጉ ተማሪዎች ምርጫቸውን ማስተካከል እንደሚችሉ አስታውቋል። በዚህም ተማሪዎቹ በየትምህርት ቤቶቻቸው በተወከሉ መምህራን በኩል እስከ መጪው ረቡዕ ማለትም መስከረም 14 ቀን 2018 ዓ.ም ድረስ የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል ይችላሉ ተብሏል። ሚኒስቴር መስሪያ ቤቱ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 ዓ.ም የትምህርት ዘመን ጀምሮ በተለያዩ የትምህርት ዘርፎች ተማሪዎችን እንደሚቀበልና ተማሪዎች ምርጫቸው ውስጥ ማካተት የሚችሉ መሆኑን በጽሁፉ አስነብቧል። በአንጻሩ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ እንዲሁም አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ምርጫ ውስጥ እንደማይካተቱ አስታውቋል። በ2017 የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና ከወሰዱ 585,882 ተማሪዎች መካከል 50 በመቶና ከዚያ በላይ ውጤት ያመጡት 8.4% ወይም 48,929 ተማሪዎች መሆናቸው መገለጹ ይታወሳል። በሀገር ክህደትና በሰብአዊነት ላይ በተፈጸሙ ወንጀሎች ክስ የተመሰረተባቸው የደቡብ ሱዳን ተቃዋሚ መሪና የቀድሞ ምክትል ፕሬዝዳንት ሪክ ማቻር ዛሬ ፍርድ ቤት ቀረቡ። ማቻር ዛሬ ለመጀመሪያ ጊዜ ከሌሎች በርካታ ተከሳሾች ጋር ፍርድ ቤት ሲቀርቡም ነገረ ፈጃቸው ፍርድ ቤቱ የቀድሞውን ባለስልጣን የፍርድ ሂደት የማየት ስልጣን የለውም ማለታቸውን አዣንስ ፍራንስ ፕሬስ ዘግቧል። ይሁንና ችሎቱ የማቻርን ጉዳይ በቀጣይ ለመመልከት ለመቼ እንደቀጠረ ዘገባው የገለጸው ነገር የለም። በፕሬዝዳንት ሳልቫኪርና ምክትላቸው በነበሩት ማቻር መካከል እንደ አውሮፓውያን አቆጣጠር በ2018 የተደረሰው የሰላም ስምምነት ከቅርብ ወራት ወዲህ መሻከሩ ሀገሪቱን ዳግም ወደ ደም አፋሳሽ ግጭት እንዳያመራ ተሰግቷል። ለወራት በቁም እስር ላይ የሰነበቱት ማቻርም ከስልጣናቸው ተነስተው በነፍስ ግድያ፣ በሀገር ክህደት፣ በሰብአዊነት ላይ በተፈጸሙ ወንጀሎች ክስ ተመስርቶባቸዋል። በቀድሞ ምክትል ፕሬዝዳንቱ ላይ ከቀረቡባቸው ክሶች ውስጥም ባለፈው መጋቢት በወታደራዊ ካምፕ ላይ ጥቃት እንዲፈጸም ባስተላለፉት ትዕዛዝ ከ250 በላይ ወታደሮች ተገድለዋል የሚል ይገኝበታል። ክሱን መሰረተ ቢስ የሚለው የማቻር ወገን በበኩሉ ክሱ የኪር አገዛዝ ተቃዋሚዎችን ገሸሽ አድርጎ ስልጣኑን ለማጠናከር የሚያደርገው ጥረት አካል ነው ሲል ይኮንናል። ደጋፊዎቹም ክሱ የስልጣን ክፍፍል ስምምነቱ መሞቱን የሚያሳይ እንደሆነ ገልጸው የአገዛዝ ለውጥ ለማምጣት የትጥቅ ቅስቀሳ እንዲደረግ ጠይቀዋል። ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2011 ከሱዳን ነጻነቷን ብታገኝም ወዲያውኑ በኪርና በማቻር መካከል በተነሳ ግጭት አስከፊ ጦርነት አስተናግዳለች። ዳግም የጦርነት አፋፍ ላይ የምትገኘው ጁባ ወደ ለየለት ግጭት እንዳታመራ የሰላም ስምምነቱ እንዲቀጥል ዓለም አቀፉ ማህበረሰብ ያደረጋቸው ሙከራዎችም በአብዛኛው ከሽፈዋል። እንደ አውሮፓውያን አቆጣጠር በታህሳስ 2024 ሊደረግ የነበረው ምርጫም ወደ 2026 የተራዘመ ቢሆንም እስካሁን ሁለቱ ወገኖች የታጠቁ ኃይላቸውን አላዋሃዱም። የሀገሪቱ ሁኔታ በብርቱ ያሳሰበው የተባበሩት መንግስታት ድርጅትም ጁባ ነጻነቷን ካገኘች በኋላ በቢሊዮኖች የሚቆጠር የዘይት ገንዘብ ተዘርፏል ማለቱ ይታወሳል። ተመድ በዚሁ ሪፖርቱ የሀገሪቱ መንግስት እንደ ጤናና ትምህርት ላሉ አስፈላጊ አገልግሎቶች ምንም የገንዘብ ድጋፍ አልሰጠም ሲል ክስ አሰምቷል። ለአዳማ አዋሽ ፈጣን መንገድ ሁለተኛው ክፍል ግንባታ የሚውል 181.5 ሚሊዮን ዶላር ከአፍሪካ ልማት ባንክ ለማግኘት ታሳቢ ያደረገ የፋይናንስ ድርድር መካሄዱ ተገለጸ። የአዳማ አዋሽ የፈጣን መንገድ ሁለተኛው ክፍል የመልካ ጂሎ አዋሽ ሎት ሁለትን በተመለከተ በባንኩ፣ በገንዘብ ሚኒስቴርና በኢትዮጵያ መንገዶች አስተዳደር መካከል የመጨረሻ የፋይናንስ ድርድር መካሄዱ ተገልጿል። ይህም ድርድር ባንኩ ፕሮጀክቱን ለማጽደቅ በቅርቡ ለባንኩ ቦርድ ከማቅረቡ በፊት ስምምነት ለማድረግ እንዲያስችል የተደረገ መሆኑን የኢትዮጵያ መንገዶች አስተዳደር በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ ጠቁሟል። የፍጥነት መንገድ ግንባታው በሁለት ክፍሎች የተከፈለ ሲሆን የመጀመሪያው 48 ኪሎ ሜትር በአፍሪካ ልማት ፈንድ ፋይናንስ የሚደረግ ሲሆን ቀሪው 19 ኪሎ ሜትር ደግሞ በኮሪያ ኤግዚም ባንክ እንደሚሸፈን ይጠበቃል። በአፍሪካ ልማት ባንክ በኩል ለአዳማ አዋሽ ፈጣን መንገድ ሁለተኛው ክፍል ግንባታ የሚውል አሁን ባለው ወቅታዊ ምንዛሬ 181.5 ሚሊዮን ዶላር ፋይናንስ እንዲደረግ ታሳቢ መደረጉ የተገለጸ ሲሆን መንግስት እስከ 34.2 ሚሊዮን ዶላር ፋይናንስ እንደሚያደርግ ይጠበቃል ተብሏል። የፕሮጀክቱ ዓላማም በዋናነት የፍጥነት መንገድ መገንባት እንዲሁም ተጓዳኝ መሰረተ ልማቶችን ማሻሻል እንደሆነ አስተዳደሩ በመግለጫው አስታውቋል። ፕሮጀክቱም በዋናነት የመንገድ መሰረተ ልማት ግንባታ፣ የቴክኒክ ድጋፍ አገልግሎት እንዲሁም የካሳ ክፍያና የመልሶ ማቋቋምን እንደሚያካትት ተገልጿል። በቀጣይም ባንኩ የድርድሩን ውጤት ለቦርዱ አቅርቦ ካጸደቀ በኋላ እንደ አውሮፓውያን አቆጣጠር በ2026 መጀመሪያ ላይ የፋይናንስ ስምምነት ተፈርሞ ወደ ትግበራ እንደሚገባ አስተዳደሩ አስታውቋል። ቀጣዩን 19 ኪሎ ሜትር የሚሆነውን የመንገድ ክፍል በተመለከተ ከኮሪያ ኤግዚም ባንክ ጋር የሚደረጉ ንግግሮች ትኩረት እንደሚሰጣቸውም ተገልጿል።